2018ን ጨርሰን 2016ን ሁለት ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይህንን ቻናል ወዳችሁ ፈቅዳችሁ ከልባችሁ ስለምትመለከቱት እኔም ከልቤ አመሰግናለሁኝ። እንዴት ነበረ? ሁሉ ሰላም ነው? ሁሉ አማን ነው? ሄደ እኮ 2018 ነው ባካችሁ። ቻው። 2018ን ጨርሰን 2019ን ልንቀበል የቀሩ የ2 ቀናት እድሜ ብቻ ናቸው። ስለዚህ በእነዚህ 2 ቀናት ምን ማድረግ እንዳለብን፣ አዲሱን ዓመት ስንቀበል አብረን ልንቀበላቸው የሚገባውን አንዳንድ ነገሮች። እኛ ኢትዮጵያውያን በጣም እድለኛ ነን። ምክንያቱም ሁለት አዲስ ዓመት፣ ሁለት ገና፣ ሁለት ፋሲካ እንዲሁም ረሳሁት ብቻ ሁለት ሁለት ዓመት በዓሎችን እንቀበላለን። ስለዚህ ሁሌ አንዳንድ ነገር ሲሆን የኛ ነው የነሱ ብዬ መጠየቅ ልማድ አለኝ። እኔና ጓደኛዬ የኛ ነው የነሱ የሚለውን ከዚህ ቀጥሎ ትመለከቱታላችሁ። እባክሽ መሞቴ ነው አሁንማ። ዛሬማ ብታይ እንደቹ በቃ ሲያሯሩጠኝ ነው የዋለው። ምን አውቃለሁ ምን እንደበላው። አሜን አሜን አሜን። ያው expire date ሆኖ ቢሆን ነዋ። በእኛ ነው በእነሱ፣ በእኛ ነው በእነሱ። ቆይ አንዴ እባክሽን፣ በእነሱ ነው የሆነው። ሙርቲ ይዣለሽ እንዴ ነው ያሞኛል እያልኩሽ። በቃ እባክሽን ቻው፣ በኋላ ደውይልኝ። ሆ በእኛ ይሆን እንዴ?
ልክ ዘመን ሲቀየር እንደዚህ አይነት ስህተቶችን መሳሳት የተለመደ ነው። ስለዚህ እንጠንቀቅ ለማለት ያህል ብቻ ነው።
ላይ ያላደረግናቸው ወይ ደግሞ 2019 ልክ አዲስ ዓመት ሲመጣ አዲስ መንፈስ እንደሚባለው ሁሉ ምንም እንኳን የኛን አዲስ ዓመት ቀደም ብለን ብንቀበልም የእነሱ አዲስ ዓመትን ስንቀበልም ያው ሁሉ ነገር እንደ አዲስ ነው የሚሆነው። በነገራችን ላይ ለእኔ እንደዛ ነው የሚሆንብኝ እና እንደኔ ከተሰማችሁ በሚል ነው። እና ምን ማድረግ ይኖርብናል የሚለውን አንዳንድ መተው ያለብንና መተው የሌለብንን እንዲሁም ማድረግ ያለብንን የሚጠቅሙ ብቻ ብዬ ያሰብኩትን ይዤ መጥቻለሁኝ። ስለዚህ የመጀመሪያው መማር ነው ጓደኞቼ። ለመማር የትም ቦታ መሄድ አይጠበቅብንም ወይ ትምህርት ቤት መሄድ አይጠበቅብንም። በተለይ እንደኔ በሰው ሀገር ሰው ቤት ውስጥ የምትሰሩ ከሆነ በየጊዜው በየቀኑ መማር ትችላላችሁ። ብዙ አይነት ነገር መማር እንችላለን። የረሳናቸውን talent ኦቻችንን ድጋሚ እንትን ማለት እንችላለን። ምሳሌ ስዕል መሳል ሊሆን ይችላል። በጣም ስዕል የሚስሉ ልጆች ፌስቡክ ላይ ጥበብ ጠርታኛለች እያሉ እየቀለዱ የሚስሉ ልጆች አሉ። ግን በቁም ነገር እነሱ ጠንከር አድርጎ ቢይዙትና ቢስሉት በጣም ጥሩ ጥሩ ስዕል ይወጣዋል ብዬ አስባለሁ። ሙዚቃ መጀመር የምትፈልጉ ከሆነ፣ ማንጎራጎር የምትችሉ ከሆነ፣ ግጥም የመጻፍ talent ካላችሁ፣ እንዲሁም ቋንቋ መማር። አሁን ቋንቋ መማር በጣም የሚጠቅም ነገር ነው። የሚናቅ ይመስላል፣ ግን እኔ ብዙ ጊዜ እንደዛ ያው ነጮች ሲያደርጉ ወይ ደግሞ እንትን ሲሉ አንብቤ ያለሁኝ። በነገራችን ላይ እኔም አንብቤ እንጂ ከእነሱ ጋር ኖሬ አይደለም። ግን ፈረንጅ ሀገር ያሉ ሰዎች፣ ምሳሌ ወደ አውሮፓ እንዲሁም አሜሪካ ወይ ካናዳ ያሉ ሰዎች ስለዚህ ነገር ሊነግሩን ይችላሉ። ምክንያቱም የውጭ ዜጎች ሁልጊዜም ለመማርና አዲስ ነገር ለመሞከር ልባቸውም ጭንቅላታቸውም ሁላቸውም ክፍት ነው። እነሱም ሰዎች ናቸው፣ እኛም ሰዎች ነን። ስለዚህ እኛም ያንን ነገር ለማድረግና ልባችንን ለመክፈት የምንፈልገውን ነገር ለማድረግ ለመማር ልባችንን ቅርብ ማድረግ አለብን ብዬ አስባለሁኝ። ስለዚህ አዲስ ነገር መማር 2018 ሲመጣ አዲስ ነገር መማር አለብን። እንዴት ነው የምንማረው? በጣም ቀላል ነው። ምክንያቱም አሁን ዩቲዩብ አለ። እያንዳንዱን ነገር ዩቲዩብ ላይ እንትን upload ይደረጋል። ዩቲዩብ ላይ ማየት ትችላላችሁ። ጎግል ማድረግ ትችላላችሁ። በዛ ላይ ጎግል ስታደርጉ ደግሞ አንድ ነገር አይደለም የሚወጣው፣ በጣም ሺህ ነገር ነው የሚወጣው። ስለዚህ የተለያዩ አማራጮችን የማየት አጋጣሚ ይኖራል። ስለዚህ ልብስ ዲዛይን ማድረግ የምትፈልጉ፣ ዳንቴል መስራት የምትችሉ፣ በጣም አዳዲስ ነገር ማድረግ የምትችሉ ብዙ ልጆች አላችሁ። ስለዚህ ማዳም ቤት ስለሆንና ስለተያዝን በእነሱ ሁሌም በእነሱ እንትን ውስጥ ብቻ መቀመጥ የለብንም። በእነሱ የሆነ በዚች አራት ማዕዘን ግድግዳ ውስጥ መቀመጥ የለብንም ብዬ አስባለሁኝ። ስለዚህ አዲስ ነገር ብትሞክሩ ጥሩ ነው። ደግሞ መጠየቅ ነው። ምንም ነገር ሲሆን ወይም ደግሞ ምንም ነገር ሲፈጠር ጠይቁ። ጥያቄ ስንጠይቅ ብቻ ነው ለእያንዳንዱ ነገር መፍትሄ የሚገኘው፣ ለችግሮቻችን መፍትሄ የሚገኘው።
አብዛኞቻችሁ መጠየቅ ላይ ጎበዝ አይደለንም ብዬ አስባለሁ። ስለዚህ ምንም ነገር ስታዩ፣ አዲስ ከሆናችሁ፣ እዚህም ቆይታችሁ የማታውቁት ነገር ሲሆን መጠየቅ ግድ አለ፣ መጠየቅ ግድ ነው። የሆነ ነገር አንስታችሁ ይሄ ነገር ምን ይሆን ብላችሁ መልሳችሁ ከምታስቀምጡት ወይ ደግሞ መብላት እየፈለጋችሁ ወይ ደግሞ ይሁን ነገር ማድረግ እየፈለጋችሁ ያንን ነገር ባለማወቅ መልሳችሁ እንትን ከምትሉት ምን እንደሆነ ጠይቃችሁ ተረድታችሁ የሚስማማችሁ ከሆነ መጠቀም ወይ ደግሞ ያንን ነገር አሀ እንደዚህ ነው ማለት ተገቢ ነው ላለው። ስለዚህ ጥያቄ መጠየቅ አለባችሁ። ሌላው ደግሞ አሁን እንደዚህ በቋንቋ ምናምን ሲመጣ አሁን እኔ እንግሊዘኛ ጎበዝ አይደለሁም፣ ማለት እንግሊዘኛ አልችልም። ስለዚህ ባለመቻሌ ብዙ የምጸጸት ልጅ አይደለሁም፣ ግን ለማወቅ ሁሌም ለማወቅ ለመረዳት ሁሌም እጥራለሁኝ ማለት ነው። ስለዚህ ሁሌም እንግሊዘኛ ልክ ሳይሆን ወይ ደግሞ ጥሩ ሳይሆን የምታስተካክለኝ አንድ የፊሊፒንስ ጓደኛ አለች። No ኒና፣ እንደዚህ አይደለም፣ ይሄ እኮ እንደዚህ ነው ብላ ታስተካክለኛለች። ስለዚህ እኔ እሷ እንደዛ ስላስተካከለችኝ ቅር አይለኝም። እንደውም እንደዚህ ቢሆን ብዬ ነው የምጠይቀው። ስለዚህ ባለማወቃችሁ የዝቅተኝነት ስሜት አይሰማችሁ፣ መጠየቅ ነው ያለባችሁ። ስትጠይቁ ትረዳላችሁ፣ ስትረዱ ደግሞ ሁሉ ነገር ይገባችኋል ማለት ነው። ስለዚህ ጥያቄ መጠየቅን መልመድ አለባችሁ። 2019 ሲገባ ካላወቃችሁ ልክ 2019 ሲመጣ 2018ን በመጥፎ አሳልፈነው ከሆነ 2019 ሲመጣ ያው አይነት ነው ብለን አንገምት። ስለዚህ ሁሌም ጥሩ ጅማሬ እንደሚሆን ለውስጣችን መንገር ነው። 2019ማ የተሻለ ነው የሚሆነው፣ 2019 ጥሩ ነው የሚሆነው፣ በቃ 2019 የማድግበት ነው፣ አገር የምገባበት ነው፣ የማገባበት ነው፣ የምወልድበት ነው። መቼም ይሄ መጨረሻ አይደለም፣ አዲስ ቢዝነስ የምጀምርበት ነው። በቃ ብዙ ብዙ ነገር ለራሳችን መልካም መልካም መመኘት አውቃለሁኝ። እኔም አንዳንዴ በእንደዚህ አይነት ነገር ላይ ጎበዝ አይደለሁም። አንዳንዴ እኔም ለሁሉም ሰው እጨነቃለሁኝ፣ depress ውስጥ እገባለሁኝ ምናምን ችግርም አለብኝ። ግን አዲስ ዓመት ሲመጣ አዲስ ነገር ግን እንትን ለማለት ለመሞከር ወይ ደግሞ ለውስጥ አዲስ ነገር ለመንገር ግን ቅርብ ነኝ። ስለዚህ ሁላችሁም እንደዛ ብታደርጉ፣ ስለዚህ ያንን ለማድረግ ግድ ይላል እና ያንን ደግሞ ስናደርግ ማድረግ መመኘትን ብቻ ሳይሆን ውስጣችን በነገርነው ቁጥር ነው ወደ እንትን የምንገባው፣ ወደ action የምንገባው። ከዛ ሁሉ ነገር በራሱ ጊዜ እንትን ይላል፣ ልኩን ይይዛል ወይ ደግሞ ይስተካከላል፣ እንደዛ ይስተካከላል። ስለዚህ ሁሌም ለውስጣችን የምንፈልገውን የምንመኘውን ለውስጣችን መንገር አለብን። ስለዚህ ያንን ብታደርጉ። አረብ ሀገር እንደኔ ቆየት ያላችሁና ግን ኢትዮጵያ መሄድ የማትችሉ፣ ምሳሌ አረብ ሀገር 6 ዓመት፣ 7 ዓመት፣ 8 ዓመት አንዳንድ ልጆች አላችሁ፣ ጠፍቼ ስለምሰራ ኢትዮጵያ መሄድ አልችልም፣ ስለዚህ እዚህ የግድ የተወሰነ ዓመት ደግሞ ጨምሬ መስራት አለብኝ ብላችሁ ለምታስቡ ልጆች ይሄኛው ነገር በጣም የሚጠቅማችሁ ይመስለኛል። ድንገት ካላወቃችሁት ነው። እና ምንድነው እሱም አዲስ ቢዝነስ ለመጀመር ማሰብ ነው። የምታምኑት ሰው ካለ፣ ባለቤታችሁ ሰው ካለ፣ እናት አባቶቻችሁ ለእናንተ የሚያስብላችሁ፣ የሚቆረቆሩላችሁ እና የእናንተን የምር የእናንተን መለወጥና የእናንተን ወደ ሀገር መግባት የሚፈልግ ሰው ካለ እዚህም ሆናችሁ ባላችሁ ሳንቲም ኢትዮጵያ ውስጥ የሆነ ቢዝነስ፣ ምሳሌ ትንሽ ሱቅ ስለመክፈት፣ የትኛውንም አይነት ነገር ይሁን፣ በተለይ ወደ ከመሀል ከተማ ያልመጣችሁ ልጆች፣ ትንሽ እንደኔ ራቅ ራቅ ያለ ቦታ ያላችሁ ልጆች እንደዚህ አዲስ ቢዝነስ ለመጀመር ማሰብ መቻል አለባችሁ። ምክንያቱም ሁሌም እዚህ ሀገር አይደለም የምንቀመጠው፣ ሁሌም ይሄ አይደለም ቤታችን፣ ይሄ አይደለም መኖሪያችን። በቃ እውነቱ ያ ነው። ይሄ የኛ አይደለም፣ ይሄ የእነሱ ነው። ስለዚህ እኛ እዚህ ሌላ ዓመት እየጨመርን ከምንሄድ አገራችን ሄደን ባለችን ነገር ደስተኛ ሆነን ትንሽዬ ቢዝነስ ለመጀመር ማሰብ አለብን። ስለዚህ እዚህ ቁጭ ብላችሁ እንዳልኳችሁ መጀመሪያ ላይ የጠቀስኳችሁን ዘመዶች፣ ባላችሁንም ሊሆን ይችላል፣ ማንኛውንም ሰው የተወሰነች ቢዝነስ እንዲጀምርላችሁ ቢዝነሳችሁን እዚህ ቁጭ ብላችሁ መቆጣጠር ትችላላችሁ። አሁን ላይ ዋትሳፕ አለ፣ ኢሞ አለ፣ ቫይበር አለ። ስለዚህ በእነዚህ ቴክኖሎጂዎች እየተገናኛችሁ እያንዳንዱን ነገር እናንተ ሆናችሁ ከስር እየተከታተላችሁ ልክ ያ ነገር እንትን ሲል አገራችሁ ወስናችሁ ስትገቡ የዛ ጋር የተስተካከለ ነገር ይኖራችኋል። ስለዚህ ያው አንዳንድ የሚታመን ሰው ማግኘት ከባድ ሊሆን ይችላል፣ ግን ሁሉም ሰው መጥፎ አይደለም። ስለዚህ በእምነት እንደዚህ አይነት ስራ ለመስራት ማሰብ መቻል አለባችሁ። ስለዚህ ይሄንን ነገር ብታስቡበት የተሻለ ነው። ሌላው ደግሞ ራሳችንን መንከባከብ ነው። ራሳችንን በምን መንገድ እንንከባከባለን? ፀጉራችንን፣ ፊታችንን አሁን ላይ የተለያዩ DIY ዎች አሉ። እነሱ እናያለን። ራሳችንን እንንከባከባለን፣ ገላችንን፣ ሁሉም ነገር። ግን ከዛም በዘለለ የውስጣችንን ሰላም መንከባከብ አለብን ብዬ አስባለሁኝ። ስለዚህ ለእናንተ ጥሩ ከማያስብ negative ከሆነ ሰው መራቅ አለባችሁ። ያ ራሳችንን እንደ መንከባከብ ነው እኔ አሁን ላይ የቆጠርኩት፣ ምክንያቱም በራሴ የሞከርኩት ነገር ነው። የእውነት ሞክሬያለሁኝ። ይሄኛውን የምር ሞክሬያለሁ። በጣም ነው የሰራው። ማዲያት የሚመጣው በንዴት ነው የምትሉ ልጆች አላችሁ። ስለዚህ ከሚያናድዳችሁ ሰው መራቅ አለባችሁ። እንዲሁም ስለ እናንተ ጥሩ የማያስብ የሚያናድዳችሁ ሰው፣ እናንተ የምታወሩት ወሬ አይጥምም፣ እናንተ የምትለብሱት ልብስ ጥሩ አይደለም፣ የእናንተ ፀጉር ያስጠላል፣ የእናንተ ቀንድብ እንደዚህ ነው፣ በጣም አጭር ነሽ፣ በጣም ረጅም ነሽ፣ በጣም ወፍራም ነሽ፣ ብቻ ለእናንተ የማይሆን ነገር እንዴት ነው እናንተ ከዛ ነገር ጋር ተስማምታችሁ እየኖራችሁ ግን ያ ሰው እናንተ ላይ ሁሉ ነገር ጫና አድርጎ እናንተን ዝቅ ማድረግ ራሱ በእናንተ እናንተን ዝቅ አድርጎ እሱ በራሱ እናንተ በነገራችሁ ነገር ራሱን ከፍ አድርጎ ከሚያይ ሰው መራቅ ግድ ይላችኋል። ምክንያቱም እንደዛ ሲሆን ብቻ ነው ውስጣችሁ ሰላም የሚያገኙ። ካለበለዚያ ግን ኦ እኔ አጭር ነኝ እያልኩኝ፣ ልክ እኔ አጭር ስለሆንኩ ማለት ነው፣ እኔ አጭር ነኝ እያልኩኝ ስለ እጥረቴ እያማረርኩኝ ውስጤን እየበጠበጥኩት ደግሞ ወይ ደግሞ እኔ ወፍራም ነኝ ማለት ነው እያልኩኝ ውስጤን እየበጠበጥኩት፣ እኔ ደግሞ ፀጉሬ አጭር ነው እያልኩኝ ውስጤን እየበጠበጥኩት መኖር የለብኝም። ስለዚህ እንደዚህ አይነት ሰው ልክ ከፊታችሁ ዞር ስታደርጉ እናንተ የውስጣችሁ ሰላም ያገኛል ማለት ነው። ስለዚህ ከእንደዚህ አይነት ሰው በመራቅ ራሳችሁን ብትንከባከቡ የተሻለ ነው ብዬ አስባለሁ። ሌላው ደግሞ 2019 ላይ ያው እናደርገዋለን፣ አብዛኞቹ ኢትዮጵያውያኖች ደግ ነን ብዬ አስባለሁኝ። ግን ካላደረግነው ወይ ደግሞ ካልጀመርነው ልክ 2019 ሲገባ ማድረግ ወይ ደግሞ መጀመር ያለብን ነገር ምንድን ነው? መስጠት ነው። መስጠት፣ ያለንን ማካፈል፣ ደግ መሆን ምንም የማይከፈልበት ነገር ነው ብዬ አስባለሁኝ። ይህንን ደግሞ ያው በተግባር ነው እንትን ማድረግ ያለብን፣ ማሳየት ያለብን። ስለዚህ አሁን ምሳሌ መጫወቻ ቦታ ስንሄድ ብዙ ጊዜ እኔ የታዘብኩትን ያህል ነው የምናገር። ሁሉም ሰው እንደዚህ ያደርጋል እያልኩኝ አይደለም። እና ልጆች ይወድቃሉ ወይ የሆነ ነገር ይፈጠራል። ግን ከተጠያቂነት ለመዳን ወይ ደግሞ ልጁ ወድቆ አፈር ድሜ በልቶ እያለቀሰ እያየን አልፈን እንሄዳለን። ልቤን በጣም ነው የሚሰብረኝ። እኔ ግን እንደዛ አያስችለኝም። አነሳለሁኝ ያሉኝን ይበሉ። ለምን ልጄ ነካሽ ብላ ምን ትጣላኝ እናት ካለች ትጣላኝ መታ ብዬ ነው የወሰንኩትና የአረብም ልጅ ይሁን የኛም ልጅ ይሁን የማንም ሰው ልጅ ይሁን እንደዚህ አይነት ነገር ስታዩ አትለፉ። የወደቀ ልጅ አንሱ። ያው በጣም የሞኝ ምክር ነው ወይ ደግሞ የሞኝ ንግግር ነው፣ ግን እኔ እንደዛ ነው የሚሰማኝ። ምሳሌ የሆነ ሰው እስኪ ይችን ነገር ያዙልኝ ብሎ ሲሰጣችሁ በመተባበር ያዙ። የእናንተ ዜጋ ስላልሆነ አንይዝም ማለት የለባችሁም። ያ ነገር ወንጀል እስካልሆነ ድረስ ነገር የወንጀል አይነት ስሜት የሚሰማችሁ ከሆነ ይቀርበት፣ ተጠያቂነት ውስጥ እንዳትገቡ ማለት ነው። ግን እንደዛ ካልሆነ ምንም ችግር የለውም፣ መተባበር ምንም አይከፈልበትም። ሌላው ደግሞ አሁን ላይ እድሜ ለ social media፣ እድሜ ለዩቲዩብ የተለያዩ ኢትዮጵያውያን የተቸገሩ ሰዎች አሉ፣ የባንክ አካውንታቸውን ይተዋሉ። ስለዚህ በጣም ተርፎን ብር ኖሮን እኮ የምንሰጥ ከሆነ ያ መስጠት አይደለም። Like ማዳም ብዙ ልብስ ሲኖራትና ቁም ሳጥኗ ሲያጨናንቅባት አውጥታ ጣሉ ወይ ደግሞ ጣይ ስትለኝ ልክ እንደ መጣል ነው የምቆጥረው እንጂ ያንን እንደ መስጠት አልቆጥረውም። ለእኔ መስጠት ብዬ የማስበው ካለኝ ላይ ሳካፍል ነው። ስለዚህ ካላችሁ ላይ ትንሽም ቢሆን ቆንጠር አድርጋችሁ ለመስጠት ሞክሩ። እኔ አደርጋለሁ አላደርግም፣ ይሄ በእግዚአብሔር ፊት የሚታይ ነገር ነው። ስለዚህ ስለ ራሴ መናገር አይጠበቅብኝም። እናንተም ስለ እናንተ እየነገርኳችሁ አይደለም፣ ግን ያው ኢንተርኔት ላይ የተቀመጠ ነገር እንደተለመደው ይጠቅማል በማለት ነው። ስለዚህ መስጠትን ማካፈልን እንልመድ እላለሁኝ። እንግዲህ ጓደኞች የዛሬው ቪዲዮ ይሄንን ይመስላል። እንደወደዳችሁ ባለሙሉ ተስፋ ነኝ። ለመጨመር ያህል ቻው ከማለቴ በፊት ያው ወሬ አስረዘምኩኛ። ለመጨመር ያህል እኛ ሰዎች ስንኖር የምንኖራት በጣም ጥቂት እድሜ ነች። ለዚች እድሜያችን የሚበጀንን አድርገን፣ ጥሩ ሰርተን፣ መልካሙን ለሰው ተመኝተን፣ አሪፍ አድርገን፣ የምንወደውን ነገር አድርገን በሰው ሀገር እድሜያችንን ሳንጨርስ ቶሎ ብለን ወደ ቤተሰቦቻችን ተቀላቅለን ቤተሰቦቻችንን የምናይ እግዚአብሔር አምላክ ያድርገን። ሌላው ደግሞ ይሄን ቪዲዮ ከወደዳችሁት like፣ ካልወደዳችሁ ደግሞ dislike የማድረግ መብት አላችሁ። ምክንያቱም 2019 ሊገባ ነዋ። ስለዚህ እዚህ ቪዲዮ ላይ ፍቃድ ሰጥቻለሁኝ፣ dislike ም like ም የማድረግ መብት ማለት ነው። እንደ በፊቱ like አድርጉልኝ ብቻ ብዬ አልወጣም። Comment ጻፉልኝ። Comment ሰጡ፣ ልብ ሰጠው ማለት ያንን comment አንብቤያለሁ ማለት ነው። Reply ያደረግኩኝ ማለት ደግሞ ከእናንተ ጋር የበለጠ ቅርብ ሆኛለሁ ማለት ነው። ስለዚህ comment መስጠት አትርሱ።
Share ም አድርጉልኝ። ቻናሌንማ subscribe ካደረጋችሁ ቆይታችኋል። ስለዚህ አላስቸግራችሁም። በአሁኑ ደውሉን ካልተጫናችሁ ልክ እሱን ደውሉን ተጫኑ። ከኔ ጋር በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።